አካባቢ የአባት ጎጥ፣ የላምገጭ ቀበሌ የአባት ጎጥ ነው የሚባለው። ማድለብ የጀመርኩኝ አሁን በስፋት ዘንድሮ ነው። በፊት ነበረ። አሁን ግን ዘንድሮ እነዚህኞች የተጀመሩበት አንድ 670 አካባቢ ቢደርስ ነው የፈጀበት እስካሁን ያሉበት ደረጃ። የማድለብ ስራ ቢያንስ አሁን ከ50% በላይ እንደጨመረ ነው እንትን ብለው፣ ምክንያቱም ከገቢ ንረት አንጻርም ከበሬዎች ከነበራቸውና አሁን ያሉበት ደረጃ ቢያንስ 1.2 ድረስ እንደሚደርስ ነው የሚያመለክተው። ዘርፉ በቃ 100% አትራፊ የሚባል ስራ፣ አሁን ባለው ስራ ላይ ከንግድም ከምንም ከምንም በላይ የተሻለ ስራ፣ የተሻለ ዘርፍ ሆኖ በጣም አዋጭ፣ 50% ደግሞ ትርፍ ያለው ነው። ይሄ ቢያንስ አሁን 600 ሺህ ብር አስፈጅተህ 1.2 አካባቢ ያደረስከው ማለት ይሄ 50% ትርፍ አለው ማለት። እንደዚህ አይነት 50% የምታተርፈው ስራ የለም በአሁኑ ሰዓት እና በጣም አዋጭ ስራ ነው ብዬ የምገምተው ስራ ይሄ ነው። አሁን እንደምታዩት ከኋላ ያለው የፈረንጁ በሬ 14,200 የተገዛ በሬ ነው። በትንሹ ግን አሁን ይሄ እስከ 70 ሺህ ብር፣ እስከ 65 ሺህ ድረስ ይሸጣል። ይሄ ማለት ምን ያክል እጥፍ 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 ትርፍ አለ። ይሄ በቃ እሱ ያወጣው ወጪ ነው ቢደርስ ቢያንስ 25 ሺህ ቢደርስ ነው እሱ ወጪ። ከዚህ 75 70 ሺህ ብትሸጠው 50 ሺህ ድረስ ትርፍ አለው ማለት ነው። ይሄ ሶስት እጥፍ ነው ትርፉ ራሱ እና በጣም አዋጭ ነው። ይሄ ያለው ወጣት፣ ያለው ህብረተሰብ፣ ቢያንስ ቢያንስ ቦታ ያለው ሰው ብሎም ቦታ እየጠየቀም ቢሆን በዚህ ስራ መስክ ቢሰማራ የተሻለ ውጤታማ ይሆናል ብዬ ገምታለሁ። አሁን የታሰሮች 22 ናቸው የታሰሩ ከብቶች። አሁን መኖ የሸንኮራ ቅጠል አለ፣ የሰስፓኒያ እንትኖች አሉ፣ ችግኞች አሉ፣ የሮዶስ ሳሮች አሉ፣ እንደዚህ የተፈጥሮ ሳሮችም አሉ። እነሱን በመቀላቀል ነው አሁን የምንመግባቸው። እዛው እዚህ ማሳ ስላለ ማሳው ጋር እንግዶ እናበቅላለን። መኖ ጓያ፣ ዲከረስ እንትኑን ይሄ ሰስፓኒያ እነሱ እነሱ ናቸው። በቃ እነዚህ የሸንኮራ ቅጠል እነሱ እነሱ ናቸው። በቃ እነሱን ካንች በማድረግ ታቀርብላቸዋለህ። በቃ በጣም ለምለም ሳር ነው የሚመገቡት። እዛን ሰዓት እንደ ውሃ ራሱ የውሃ ጥምም ራሱ አሁን ከውሃ ምሰጣቸው ራሱ ከ3 ቀን አንድ ቀን ነው እንጂ አልሰጣቸው። ምክንያቱም ይሄ ራሱ ውሃ ነው ምግቡ፣ አረንጓዴ ቅጠል ስለሆነ። ያው ልጆች ያው አትክልቱ የሚንከባከቡ አራት ልጆች አሉ። ከብቶች የሚንከባከቡ አራት ልጆች አሉ። ስምንት ናቸው በቋሚነት ያሉ ለከብቶች ብቻ ማለት ነው። ስላለ ነው አሁን ይሄን 11 ሰው ይፈጃል እነዚህ ከብቶች ብዬ አይደለም። እነዚህ ሰዎች እነዚህ ከብቶች አሁን የሚፈጁ ሶስት or አራት ሰው ነው የሚፈጁ። ግን አትክልት ስላለ አትክልቱን የሚንከባከብ ሌላ በጎችም አሉ። ሌላ ሌሎች ነገር ስለሚንከባከብ ነው እንጂ ለእነዚህ ሰዎች የሚያስፈልጋቸው አራት ሶስት ሰው የሚያስፈልጋቸው። ወጣቶች ወደዚህ እንዲገቡ የማደርገው መልእክት እየመጡ የሚጎብኙ፣ አሁን ቢያንስ አሁን የሚሸጡ እስከ እንትን ድረስ ነው ቢያንስ።